ልንቃጠል ድረስልን አለው የራማው ልዑል። ቀድሞ እንዳስለመደን መጣ የበረረ።
ከሌሊቱ 10 ሰዓት ከአዲስ አበባ ተነስተን አሁን ጣርማ በር ደርሰናል። የምታዩት ዋሻ ጣርማ በር ነው። የምንሄደው ወደ ጨረቲ ቅዱስ ሚካኤል ነው። ጨረቲ ቅዱስ ሚካኤል ሰሞኑን አደጋ ጣዮች ቤተክርስቲያኑ ላይ አደጋ ጥለው በጥይት መተውት ንብረቱን ዘርፈውት ስለሆነ ያንን ዘግበን ለመምጣት ወደ ጨረቲ ቅዱስ ሚካኤል እየሄድን ነው። እንግዲህ አሁን ቅዱስ ሚካኤል መንገድ መሪ ነው። እስራኤላውያንን ከግብፅ ባርነት አውጥቶ ወደ እስራኤል ያገባ እኛንም ከአዲስ አበባ አንስቶ እዛ እንድንደርስ ስለፈቀደልን አሁን ጉዞ ላይ ነን። በኋላ ሁሉንም እንነግራችኋለን፣ እናሳያችኋለን። ወደ ጨረቲ ነው የምናደርገው። ተከታተሉ።
የበረረ ሞቱን ወደ ሕይወት ሚካኤል ቀየረ። አሕዛብ ከበውን በእሳት ልንቃጠል ድረስልን አለው የራማው ልዑል። ቀድሞ እንዳስለመደን መጣ የበረረ ሞቱን ወደ ሕይወት ሚካኤል ቀየረ።
ሊቀ ኅሩያን ናሁ አዳም አምባዬ። ቤተ ክርስቲያኑ ቀደም ሲል ይኖር የነበረው አርጡማ ቅጭጮ የሚባል ቦታ ነው። በ77 በችግሩ ምክንያት ወረዳ አስተዳደሩ ወደዚህ ቦታ መጣ። አስተዳደሩ ወደዚህ ሲመጣ እዛ ያለውም ህዝቡም ተከትሎ በዚህ መጣ። እዛ ቀዳሽ ካህናትና ሁለት ምእመናን ብቻ ቀሩ። በድምሩ 9 ሰዎች ነን እዛ የነበር ነው። ከማጀቴ እዚህ ወፍጮ ያላቸው ሙሉ ዓለም ካሳ የሚባሉ መጥተው ኧረ እንዲህ ብሎ ታስሯን ሲሏቸው ከታሰርኩበት ፖሊስ ጣቢያ መጥተው ጠየቁኝ። ምንድነው ችግሩ አሉኝ። ቤተ ክርስቲያኑ ወደዚህ ይምጣ ብለው ነው። አንደኛ ቦታ የለም፣ ሁለተኛ ደግሞ ገንዘብ አልተያዘም፣ ሶስተኛ ሊቀ ጳጳሱ መፍቀድ ያለባቸው ከዛ ቦታ ሲነሳ። የኔ ሀሳብ ይሄ ነው፣ እነሱ ግን ዝም ብለህ ነው ብለው ነው ያሰሩኝ አልኳቸው። እሳቸው ለወረዳው አስተዳደር ሂደው ቦታውን እናንተ አዘጋጁ፣ አንድም ቤት የሚሰራው አንድ ሰው ነው፣ ቤቱን እኔ ሰርቼ አስረክባለሁ፣ ሰውየው ከታሰረበት ይፈታ። ጥያቄው ትክክለኛ ጥያቄ ነው። እኔ ቤቱን ሰርቼ ለማስረከብ አስፈርሙኝ፣ እኔ ፈርማለሁ አሉ። እሳቸው ፈረሙ፣ እኔ ተፈታሁ። ይህ አባት ሂድና ሊቀ ጳጳሱን አስፈቅደህ ቦታ ከዛ ቦታ ወዲህ ቦታ እንዲመጣ ደብዳቤ ይዘህልኝ ና ቶሎ አሉ። እኔ ወደ ደሴ ሄድኩኝ። እሳቸው ወደ ጨፋ ባህር ዛፍ ሊስማሙ ሄዱ። ሄደው ገዙ። እኔም ደብዳቤውን ይዤ መጣሁ። ቦታ ይሄንን ሰጡን። ይሄ ለቀብር፣ ለአዳራሽ፣ ለቤተ ክርስቲያን መስሪያ፣ ለሁሉም ነገር በቂ አይደለም የሚል ሀሳብ አነሳሁ። ለጊዜው በዚሁ ይረፍ፣ መቃብር ቦታ ሌላ እናረጋለን። ቤተ ክርስቲያኑ ግን ለጥበቃውም ለምኑም ይሄው ይሻላል፣ ቅርበቱ ለከተማው እዚህ ላይ ይሁን ተብሎ ይሄ ቦታ ተሰጠን። እሳቸውም ያንን በገቡት ቃል እንጨቱን ሰብስበው አመጡ። የአካባቢ ህብረተሰብም ረዳን። ሰኔ 80 ዓመተ ምህረት ተጀመረ ቁፋሮ። እንጨት ቤት ነው። ሰኔን፣ ሐምሌን፣ ነሐሴን ሁሉን ጨርሰን ጭቃ አጣን ለመምረግ። በዛን ወቅት ወባ፣ ቢጫ ወባ የሚባል ወረርሽኝ ገብቶ በቀን ሰው ከቀብሩ ወጥቶ ተመልሶ ማታ ነው የሚመለሰው። ሳይቀበር የሚያድርም አለ። እዚህ አንድ አባዬ የሚባሉ ደግ አባት ነበሩና ለእሳቸው ሄደው ሲጠየቁ ሸህ ናቸው። ይህን አማራዎች የሚሰሩትን መቼ እንደሚያልቅ ሄዳችሁ ጠይቁ፣ የሚያስፈልገውን ተባበሩና እሱን አስገቡ፣ ከዛ በኋላ ሞት ያቆምላችኋል ብለው ይነግሯቸዋል። እኛ ጧት እዚህ ድንጋይ ልንሞላው ጠጠር እዚህ እየሞላን ተሰብስቦ መጡ። ሊቀመንበሩም ሁሉ መሳሪያ ይዘው ሲመጡ እኛ ደነገጥን። ሶስት ነን። ምክንያቱም ስመ እግዚአብሔር ተጠርቶበት የማያውቅ አገር ነው እዛ አካባቢ። ስለዚህ ሊመቱን ነው ሊገሉን ነው ብለን ድንጋይ ድንጋይ ይዘን ወደዚህ ወጣን። ሊቀመንበሩ አንደኛው አሉ፣ ሶስተኛው አስር አለቃ ናቸው። ጠራቸው። ምንድነው የጎደላችሁ አሉ። የጎደለና አሁን ጭድ ነው። ወቅቱ መስከረም ነው እንግዲህ እህሉ ገና አልደረሰም፣ ጭድ እስከምናገኝ ድረስ ነው አሉ። እነሱ ተነግሯቸው ስለመጡ ጭድ ገበሬው ያመጣል።
ወጣቱ አፈሩን ይቆፍር፣ ሴት ማህበር ደግሞ በርሚል እኛ እናመጣለን፣ ውሃውን እያመጡ እዚህ ይሙሉ። ይህንን እናንተ አሁን ቶሎ ቶሎ ይህንን የሚመረግበት የሚያልቅበትን ሁኔታ አመቻችሉ፣ ሌላም ካለ እንተባበራለን አሉ። ወዲያው በርሚል መጥቶ እዚህ ተደረደረ። ጭቃውም እዚሁ ተቦካ። ጭድ ገበሬው ሁሉም ከየቤቱ እያሰራ መጣ። ለህዳር 12 81 በ80 ነው የተጀመረው። 81 ህዳር 12 ሁሉ ነገር ተጠናቆ ታቦተ ሕጉ ወደዚህ እንዲገባ ተደረገ። አጀማመሩ ይሄንን ነው የሚመስል።
ስሜ መላከ ገነት ደጀን ተስፋ ይባላለሁኝ። የስራ ድርሻዬ በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን ሀገረ ስብከት ዋና ስራ አስኪያጅ ነኝ። እሺ፣ ያው ይሄ ቤተክርስቲያን እንግዲህ ከኋላ ያለው ታሪኩ በሌላ አካል ሀሳብ ተሰጥቶበታል። እኛም አሁን ያለውን አጠቃላይ አገልግሎቱ ምን ይመስላል፣ እንዴት ተጀመረ፣ እንዴት ወደዚህ ህንጻ ቤተክርስቲያን መጣ የሚለውን ባጭር ነው ልገልጽ የምፈልገው። ያው የቤተክርስቲያን 2003 ዓመት ማለት ነው። 2003 ዓመተ ምህረት ወጣቶች ነበሩ። ያችን የፈረሰችውን ቤተክርስቲያን ቀለም እንቀባት ብለው ቀለም ለመቀባት ምን ለማለት ያው ትንሽ ውጣ ውረድ አደረግንና ጀማመር ነው። ጀማምረ ነው እንዳለ መጨረስ ግን አልቻልንም። አጋጣሚ ሆኖ የእግዚአብሔር ፈቃድ ስለተጨመረበት መምህር እንግዳ ወርቅ ከአክሱም ጽዮን ደርሰው ሲመለሱ እዚህ ገብርኤል ከሚሴ ገብርኤል ቤተክርስቲያን በየዓመቱ ይደርሳሉ። ሳይደርሱ አይመለሱምና እዛ ተገናኘን። እዛ ተገናኝተን ከገብርኤል ወደ ታይ ስንወርድ አንዲት ቤተክርስቲያን አለችን፣ ከተዘጋች 20 ዓመቷ ነው። ስለዚህ እንደው እግር መንገድህን በዛ ስትደርስ አየት አድርግልን ስታልፍ ብትሄድ ብለን ብዬ ጥያቄ ሁለታችን ነበርን። ሁለታችን እኔና እሱ ብቻ ነን እያወራን የወረድነውና ይህን ስጠይቀው ከመስመር የሚገባ ከሆነ አልገባም፣ መስመር ዳር ከሆነ ላየው እችላለሁ የሚል ሀሳብ አመጣልኝ። ልግባም ብትል መግቢያ የለውም፣ እንኳን አንተ ካልሆንክ በስተቀር መኪናው መግቢያ የለውምና ስለዚህ በጣም አስፓልቱ ላይ ነው ያለችውና እባክህ ስለው አጋጣሚ ሆኖ እኔ ስብሰባ ነበረኝ። እንግዳ ስለው ሲለኝ ሁለት ወንድሞች ነበሩኝ፣ በላይ ዘለቀ፣ ሰይፉ፣ እነዚህን አድርጌ በሉ አብራችሁ ሂዱ አልኩኝ። ይዞ መጥተው እዚች ቆመ መኪናው ከአክሱም የተመለሱ። ስለዚህ ቆሙ፣ አዩት፣ ወረዱ። እዚህ ሲመጡ እንግዲህ ቀኑ ደርሷልና መምህር ሲያዩት ያለውን ነገር ቤተክርስቲያኑ የከብት ማገጃ ነበረ፣ ከብት ይውልበት ነበር፣ ከብት ያድርበት ነበር እና የጉረኖ ነበር እና ያንን ሲያይ ያው መቋቋም አልቻለም እና ያው ለቅሶ ጀመሩ። እዛ አልቅሶ አዝኖ ምን ብሎ እንደሄደ እኔም የላኳቸው ልጆች ነገሩኝ። በራሳቸው አጭሮባቸው ማታውኑ ውይይት ጀመሩ ከተጓዦቹ ጋር ማለት ነው። ሲወያዩ አስታውሳለሁኝ 20,000 ብር አካባቢ ቃል ተገባላቸውና ማታ ደውለው የቤተ ክርስቲያን ምንድነው ነገሩ? እናንተ ምንድነው የምትረዱን? እኛ እንደው በምንችለው እንደግፋቸዋልና እናንተ ከእናንተ ምን ይጠበቃል አሉን። እኛም ምንችለውን የታዘዝነውን ነገር ለማድረግ ዝግጁ ነን የሚል ሀሳብ ተነሳ። እንግዳ 20,000 ብር አግኝቻለሁ፣ ስለዚህ ይህም ቤተክርስቲያን እግዚአብሔር ከተጨመረበት እንሰራዋለን የሚል ሀሳብ አነሱ። እሺ ብለን እጅ ነስተን እኛም ያው በስልክ ነው እዛው ይህንን ሀሳብ ተለዋወጥን። ያንን ይዘው ወደ አዲስ አበባ ገቡ። ለቤቱ ዝም አይልም፣ ሰውን እያሳዘነልን ለመስከረም ማርያም፣ ለአክሱም ጽዮን በዚህ በተመላለሱ ጊዜና ምእመናኑን እያመጡ እያሳዩ እየሄዱ ከዛ ስራ ጀመርን። ያው አሁን ላይ የደረሰውን ቤተክርስቲያን በ3 ዓመት ባልሞላው ውስጥ ተሰርቶ ተጠናቀቀ። ምንድን ነው የሚተዳደረው፣ በምንድን ነው የሚተዳደረው የሚል ነገር አንስተን ብዙ ውጣ ውረድ ነበረ። ያንን ውጣ ውረድ ግን እግዚአብሔር በእነሱ አማካይነት ቤቱን ይሰራ ስለነበረ ስለዚህ የሚበላውንም ሰራተኞቹ የሚጠጣውንም የሚለብሱትም ጭምር ሳይቀር አገልግሎቱ ደሞዛቸው በየወሩ ከተመረቀበት ዘመን ጀምሮ 2005 ዓመተ ምህረት ጀምሮ እስከ አሁን ድረስ አሁንም አሁን ራሱ አሁን እዚህ ቁጭ ብለን እንደው ወደ ሌላ ወደ መጨረሻው አነሳዋለሁ እንጂ አሁን እንኳን ቁጭ ብለን ጠባቂ ዘበኛ ለመቅጠር ራሱ አሁን 5 5,000 ካልሆነ 5,000 10,000 ካልሆነ እየተባልን ያለንበት ሁኔታ ነው ያለው። ያንን ገንዘብ አሁን እኛ እንከፍለዋለን ብለን ሳይሆን እሱ ይከፍልልናል ለምኖ ብለን ነው የምንለውና ይህንን አገልግሎት እየተሰጠ ነው ያለው። ይህ አገልግሎት እየተሰጠ ያለ ከአካባቢያችን ተጨባጭ ሁኔታ ብቻ ማለት በመላ ሀገሪቱ ያለውን ነገር እንግዲህ ታዩታላችሁ። በመላ ሀገሪቱ ትልቅ የሰላም እጦት ነው ያለው፣ የሰላም መደፍረስ ነው ያለው። በ2010 በተለይ ጠቅላይ ሚኒስትሩ ወደዚህ ከመምጣታቸው ጊዜ ጀምሮ ያው በመላ ሀገሪቱ ያለውን ነገር ለውጡን ተከትሎ የመጣው ጣጣ እንትን እያለ 2011 2010 በተፈጠረው ነገር ይቃጠል ብለው የመጡ ነበሩ። ግን እዛ አካባቢ ያለው ማህበረሰብ ሀብቱ የኛ ሀብት ነው፣ የማንም አይደለም። በተለይ ሁለት ታላላቅ አባቶችና ሌሎች ግብረ አበሮቻቸው አጋዦቻቸው ሆነው እኛ ሙተን ቤተክርስቲያኑ ይቃጠላል ብለው በ2011 ዓመተ ምህረት ከመጣበት ከተቃጣው ነገር ሁሉ ያዳኑበት ሁኔታ ነው ያለው። ሌላው ማህበረሰብም በሚችለው መልኩ እንግዲህ መቼም ስንዴ ባለበት ያው እንክርዳድ አይጠፋም አልፎ አልፎ። ይህንን አድርጎ የማህበረሰብ እየጠበቀ ዙሪያውን ያለው እዚህ ደረጃ አድርሶት እያለ አሁንም በ2000 አሁን ያለንበት 2013 እንዲሁ የሀገሪቱ አጠቃላይ ነባራዊ ሁኔታ ስላለ የኛም እንደዛው ነበርና ድጋሚ እንዲህ አይነት ችግር ተፈጠረ። ችግር ሲፈጠር አሁንም ቢሆን በተመሳሳይ ማህበረሰቡ ነው የጠበቀው። ሰራተኞቻችን ሳይቀሩ መውጫ አጥተው መውጫ መግቢያ ጠፍቶ ለ5 ለ6 ቀን እዚሁ እኔ መቼም ይሄ ሞባይል ጠፋ እንጂ እነሱም ከአዲስ አበባ ችግሩን ለማየት እስቲ እኒ ብለው መጥተው ልክ የመጡ ቀን ነው ችግር የተፈጠረው። የመጡ ቀን በእዚሁ ገብተዋል። እዚህ ከገቡ በኋላ እንዴት ይወጣሉ የሚል በጣም እኛ እንኳን ወደዚህ ለመምጣት ቀርቶ ከቤታችን መውጣት የምንችልበት ቀን አልነበረም። ስለዚህ ተደዋውለን በቃ አትቀመጡ፣ አትረፉ፣ እዛ በፍጹም ውጡ አልኩኝ። ያንን ሀሳብ ደግነቱ እግዚአብሔር ተጨምሮበት ተቀብለው ወደዚህ መመለስ ሲያቅታቸው ወደዚህ አድርገው ደሴ መድኃኔዓለም እዛ ሄደው አዳር ደጀ ሰላም ተፈቅዶላቸው እዛ ደጀ ሰላም አድረው ከዛ በኋላ እንደገና በአፋር በኩል አድርገው ነው ወደ ሀገራቸው የገቡት እስከዚህ ድረስ ማለት ነው። እና ይህንን ተደረገ። ከዛ በኋላ ያለው ማህበረሰብ ያሉትን ሰራተኞችም ከችግሩ ከተፈጠረ ከ3 4 ቀን በኋላ በነፍሳችን ድረሱልን ብለው በ message የለ በ text የለ ምናምን ይላሉ። እኛ ምን እናርጋቸው? ከዛ ባላችሁበት ቁጭ በሉ፣ ሞትም ከመጣ ሁላችንም እንደዚሁ ነን፣ ቁጭ በለዋል። ለሚመለከተው ለመንግስት አካላት ጥበቃ ከለላ እንዲደረግ ጠይቅ። በተቻለ መልኩ እንደ መንግስትም ዙሪያውን መጠበቅ የአካባቢው ማህበረሰብ ቅን በመሆኑ የአካባቢው ማህበረሰብ ቅድም እንዳልኩት ብዙ ሳይሆን ችግር ያለበት የተወሰኑ ስለሆኑ ስለዚህ ማህበረሰቡ ጠብቆ ምንም ነገር ሳይሆን ሰዎቹም ካሉበት ቤት በስንተኛ ቀናቸው ከዚህ ወጥተው ሄዱ። ያለውን ንብረት ቆልፋቸው አስቀምጧል። ንብረቱን ቆልፈው አስቀመጡ። ከዛ ከሊቀመንበሩ ጋር እየተደዋወልን ሲጠበቅ ከመጋቢት 15 ወር 16 ጀምሮ እስካሁን ድረስ ይሄ ችግር እስከተፈጠረበት እስከ ሚያዝያ 15 ድረስ አስከብረው ዙሪያውን እየጠበቁ በሚሊሻ ተጠብቆ እየተጠበቀ ሚያዝያ የዳግሚያ ትንሳኤ ይመስለኛል ልጆች በጀርባ ገብተው የሆነ ችግር ተፈጠረ ተብሎ ተደወለልኝ። ብረት ድስት ምናምን ለዚሁ ዝግጅት የተገዛለ ሙሉ ዕቃ ነው ያለው፣ በርሚል አለ። ያንን ችግር ተፈጥሯልና ሲሉ እኔ አዲስ አበባ ነበርኩ በወቅቱ። ዘማሪ ሲደውሉልኝ እሳቸው ጋር ተደዋወልን፣ ለሚመለከተው ለመንግስት አቀረብን። መንግስት ወዲያውኑ አስቸኳይ ሰው ልኮ የአካባቢው ታጣቂ መጥቶ ያለውን እቃ የወሰዱትን የተወሰኑ ልጆች ናቸው የወሰዱትን ወስደው ሌላውን ወደ ቤተክርስቲያኑ ይግባ ለጥበቃ እንዲመቸን ተብሎ ቤተክርስቲያን ይሄ የምታዩትን ብረት ድስት ምን ምን ያለውን በርሚሉ ይቀመጥ ችግር የለውም ብለን ብረት ድስቱን ሁሉ ቆጥረን ሰፍረን እዚህ ውስጥ እንዲያስገቡ ሰዎች ከሀገረ ስብከትና ከወረዳ ላኩኝ። የቀበሌው ታጣቂ ባለበት ያለውን ንብረት አስገባን። ከዛ ካስገባንበት ከዳግሚያ ትንሳኤ ጀምሮ እስከ 15 ተወሰደ። እኔ እንግዲህ ተወሰደ ተብሎ ቤተክርስቲያኑ ተሰብሮ ተዘርፏል ተብዬ የተሰማሁት ማክሰኞ በ17 ከቀኑ 11 ሰዓት በኋላ በዘማሪ እንግዳ ወርቅ በኩል ተደውሎ ሲነገር ከዛ በኋላ ለቀበሌው ሊቀመንበር ደወልኩ። የቀበሌው ሊቀመንበር እንደገና ወደዚህ መጣ። እዚህ ታጣቂ መጣ። እሱ የለም ደስ የነበረ ታጣቂ መጣ። ታጣቂ ሲመጣ የኛም ልጆች አልፎ አልፎ አጋጣሚ ሲያገኙ ያው በቅርብ ርቀቱን ይከታተሉ ነበርና ችግሩ ታጣቂዎቹ ገብተው እንዲያዩት እኔም አልኩኝ። ሊቀመንበሩ መመሪያ ሰጠ። መጥተው ሲታይ ቤተክርስቲያኑ ተሰብሯል። ከዛ በኋላ ያው ተሰብሯል ተባለ። እንግዲህ ከተሰበረ ያው ተዘርፏል ማለት ነው። ስለዚህ ምን ይሁን የሚል ነገር እኛም ተነጋገርን። ከዛ ከተነጋገርን በኋላ ያው ሌሊቱን ሚኒሻ እንዲጠብቅ ተደረገ። ሚኒሻ እንዲጠብቅ ሊቀመንበሩ እዚህ አስቀመጠ። ድምጽ ሳያሰሙ ሚኒሻዎች ተቀመጡ። ከዛ 17 ለ18 ሌሊት ከሌሊቱ 6 ሰዓት ሁለት ሶስት ሆነው መጥተው እንደገና ድጋሚ የተረፈውን ለመውሰድ ሲመጡ ታጣቂዎቹ የዚሁ ማህበረሰብ የእስልምና እምነት ተከታዮች ታጣቂ እዚሁ ተኝተው ቤተክርስቲያኒቱን እንዴት ሀብታችንን እንዲህ ያደርጋል ብለው ከዛ አንዱ አመለጣቸው ጥይት ተኩሰው ሁለቱን ይዘው ጠበቁን። ከዛ ጧተኛ ደግሞ ኮሚቴ በሌሊት 11 ሰዓት ገባን። ሀገረ ስብከቱ ሰራተኞች፣ የወረዳውን ሰራተኞች ጠርቼ ኮሚቴ በሙሉ ያለነው ሰዎች እንደገና እዚህ በአካል እንድንመጣ ፖሊስ ከወረዳ እንዲመጣ ከተለያዩ ቦታ እንዲመጣ ተደረገ። ከዛ ስንመጣ እነዚያ ተይዘዋል። እንደገና እቃው የተወሰደው እቃ በሙሉ speaker የለ፣ የመጎናጸፊያ የለ፣ መጋረጃ የለ፣ ትሪ መብለያ የለ፣ እንጀራ መብለያ ሳህን የለ፣ የማንቆርቆሪያ ብረት ድስት ትንንሽ የለ፣ ምን የለ፣ ያን ሁሉ መዓት ነገር እሱን ወስደዋል። እሱን እጅ በፍንጅ ተይዘው ፖሊስ ይዞ መጥቶ እዚሁ እኛም ደረስ አየን። ከዛ የፌዴራል ፖሊስ ጠይቀን የፌዴራል ፖሊስ መጥቶ የዞን አስተዳደር ምደባ አድርጎልን ለኮማንድ ፖስቱ ለጄኔራሉ አሳውቀን ከዛ በኋላ ከዛ ተመድቦልን መተን ያሉትን እስረኞች ይዘን ለጨፋ ሮቢት ፖሊስ ጣቢያ አደረስን። ያንን ሀሳብ ይዘው እኔ አካባቢው በተለይ የጸጥታ ኃይሉና ማህበረሰቡ በጣም በቁጭት ማለት ነው ተዋረን የክፉ ቀኑ ያልተደረገውን አሁን ክፉ ቀን ካለፈ በኋላ መደረጉ ተገቢ አይደለም የሚል ቁጭት ይዟቸው አሁን በዝርዝር እስከ 8 የሚሆኑ በቀጥታም በተጠርጣሪም የተያዙ 8 ሰዎች አሁን በመንግስት ቁጥጥር ስር ውለው ነው ያሉት። ከዛ በኋላ ይህንን እየቀጠልን እያለ አንድ እስረኛም አጋጣሚ ሆኖ ደግሞ በምን አግባብ እንደሆነ አላወቅንም፣ ሮብ አስገብተን አርብ ከፖሊስ ጣቢያ ጠፋ ተባለ። እሱም እንዴት ይጠፋል የሚል ጥያቄ ያቀረብን። ከዛ በኋላ ያው የለቀቀው ፖሊስም አሁን በቁጥጥር ስር ውሎ ጉዳዩ እየተጣራ ነው ያለው።
ካህናት ከሌላ ቦታ እያመጣን እየቀጠርን እዚሁ የሚኖሩ ወደ 12 አገልጋዮች አሉ። ካህናትና ዲያቆናት ዘበኞቹንም ጭምር እዚሁ ነው የሚኖሩት። ቀለባቸው እዚሁ ነው። ደሞዝ እየተከፈላቸው ከግቢ አይወጡም። ጠዋት ለኪዳን ሰርክ ለጸሎት ሁሌ አለ። እዚህ የምናስቀድሰው ወይም ቅዳሴ የሚኖረው የቅዱስ ሚካኤልና ዕለተ ሰንበትን ነው የሚቀደሰው። እነዚህ መጽሐፍቶች የቅዳሴ መጽሐፍ ናቸው። እነዚህ ይሄ ቅዳሴ የምንቀድስበት የቅዳሴ መጽሐፍ ነው። ይሄ ደግሞ ጸሎተ ዕጣን። እነዚህ ሁሉ መጽሐፍ እንደዚህ ተበጫጭቀውና ከጥቅም ውጭ አድርገዋቸው ነው የሄዱት። እነዚህ ኩባያዎች ሁሉ በዓል ስናከብር ጸበል የምናደልበት ነው። የቅዱስ ሚካኤልን ዝክር የምንዘክርበትን ከዛ ከጓዳ ከቆርቆሮ ቤት አምጥተው ነው እዚህ የጣሏቸው። ይሄ ቅዱስ መስቀል ነው። ስራዬ ዲያቆኑ ዋናው ዲያቆን ይዞ ቅዳሴ የምንቀድስበት መስቀል ሲሆን በጣም የሚያሳዝነው ከመስበራቸው የፈለጉትን ከመውሰዳቸው ሌላም አድራጎት ከማድረጋቸው በላይ እግዚአብሔርን የደፈሩበት ድፍረት የተለየ ነው። አይነ ምድራቸው ተቀምጠው መስቀሉን ላዩ ላይ ጭነው እንዲህ ያለ ግፍ ተደርጎ አይታወቅም። ይሄ እግዚአብሔርን መናቅ ነውና እንዲህ አይነት አድርገው ይሄው መስቀሉ ላይ አድርገውት ሄደዋል። የእግዚአብሔርን ቤት እዚህ ድረስ ነው የደፈሩት።
አሕዛብ ከበውን በእሳት ልንቃጠል ድረስልን አለው የራማው ልዑል። ቀድሞ እንዳስለመደን መጣ የበረረ ሞቱን ወደ ሕይወት ሚካኤል ቀየረ። አሕዛብ ከበውን በእሳት ልንቃጠል ድረስልን አለው የራማው ልዑል። ቀድሞ እንዳስለመደን መጣ የበረረ ሞቱን ወደ ሕይወት ሚካኤል ቀየረ። ያውቅበታልና ልጆቹን ማዳን ይመላለስ ጀመር አጥፍቶ እሳቱን። የሌለ ይመስላል ከዓይን እየረቀቀ ነገሩን በተነው ሚካኤል ባወቀ፣ ሚካኤል ባወቀ። አሕዛብ ከበውን በእሳት ልንቃጠል ድረስልን አለው የራማው ልዑል። ቀድሞ እንዳስለመደን መጣ የበረረ ሞቱን ወደ ሕይወት ሚካኤል ቀየረ። ቁጥራቸው ብዙ ነው ብሎ ስለፈራ አባት ጸለየ የግያዝ ዓይን ይብራ፣ ለካ ይበልጣሉ በእኛ ዙሪያ ያሉ ነገደ ሚካኤል እጅግ ያስፈራሉ፣ እጅግ ያስፈራሉ። አሕዛብ ከበውን በእሳት ልንቃጠል ድረስልን አልነው የራማውን ልዑል ቀድሞ እንዳስለመደን መጣ የበረ
አምፕሊፋየር ነው እዚህ ውስጥ የምናስቀምጠው። ከስር አምፕሊፋየር ከላይ wireless አለው። ከአውስትራሊያ ከእስራኤል ሀገር ሄደን ያመጣነው ነው። እዚህ ውስጥ አምፕሊፋየር ነው፣ wireless ኡ የሚቀመጥበት ነው። ያው እንደምታዩት wireless ኡም amplifier ኡም ተወስዷል። እነዚህ እንግዲህ ከዚህ ከቁም ሳጥን ውስጥ አውጥተው ነው እንደዚህ የዘረገፏቸው። ቁም ሳጥኑ ባዶ ሆኗል። እነዚህን ሁሉ አምጥተው ታቦት ስናከብር ታቦተ ሕጉ ሲወጣ የምንለብሳቸው አልባሳት የቅዳሴ አልባሳት በጣም ብዙ ናቸውና መጎናጸፊያ አለ። ለበዓል የምናደርገው የተለየ ልብሶች አሉ። ለበዓል ለዘወትር የምንለብሰው ሌላ ነው። ለበዓል ለቅዱስ ሚካኤል፣ ለሰኔ ሚካኤልና ለህዳር እንዲሁም ለቅዳሴ ቤቱ ጥር 26 የምናከብርበት አልባሳት ብዙ አይነት ነበሩ። እንግዲህ የመረጡትን ወስደው ሌላውን እንደዚህ አዝረክርከውት ቀዳደው ጥለውት ነው የሄዱት። ይሄንን ደግሞ ካዝናው ነው እና ቁልፉን ለመክፈት ሞክረዋል፣ ቀጥቅጠውታል። እንደገና ብረት ወደ ውስጥ ከተው ጎርጉረውታል። አሁን እኛ በያዝነው በዋናው ቁልፍ ሞክረነው አንከፈትም ብሏል። እዚህ ውስጥ ውድ እቃዎቹ ጽዋ፣ ብራና፣ ድርሳነ ሚካኤል አለ። ሌሎቹም ንዋየ ቅዱሳት እዚህ ውስጥ በክብር አደጋው ቢመጣ እንኳን ብለን ያዘጋጀነው ብዙ ነገር አትርፎልናል። እዚህ ውስጥ እንግዲህ እነዚህ ሙዳየ ምጽዋቶች ከማጀቴ፣ ከከሚሴ፣ ከጨፋ፣ ከካራቆሬ፣ ከአዲስ አበባ የሚመጣው ምእመን ቅዱስ ሚካኤልን አያልፍም። ቆሞ ገንዘብ አስገብቶ ነው የሚሄደው። እነዚህ ገንዘብ የሚገባባቸው ሙዳየ ምጽዋቶች ናቸው። ነገር ግን በጊዜው ገብተው በመጋዝ ቆርጠው የነበሩትን ገንዘቦች ሁሉ ዘርፈው ነው የሄዱት። ገንዘቡን ይዘው ሄደዋል። ያው እንደዚህ በመሮ አልከፈት ብሏቸው ይሄ ተቆልፏ በመሮ ነው የፈለቀቁት። እንደዚህ ምሪሲታችንንም እንደዚህ ያለውን ቆራርጠው ስለት የምንቀበልበትን ብዙዎቹን ወስደዋቸዋል። ያልተጻፈባቸውንም የተቀበልንባቸውንም ወስደዋቸዋል። ይሄ የቀሳውስቱ የካህናቱ ማደሪያ ነው። እንግዲህ የካህናቱ ማደሪያ ውስጥም መሶቡን ከሌላ ቦታ አምጥተው እዚሁ ዘርግፈውታል። እዚህ የካህናቱ ክፍል ነበር። ያው መኝታ ጋቢያቸው፣ ብርድ ልብሱ፣ ፍራሹ ሁሉ የተወሰነው አዲስ አዲሱ ሄዷል። የማይጠቅማቸውን ጥለውታል። እዚህ ደግሞ ካህናቱ ምግብ የሚመገቡበት ነው። እዚህ ጋር ስቶቭ ነበረ፣ ሁለት ስቶቭ። ስቶቭም ከሶኬቱ ተነቅሎ ተወስዷል። ዱቄት ነበረ፣ ዘይት፣ ሽንኩርት፣ ሌሎቹ ለ3 ወር ለወር የምናዘጋጀው ቀለባቸው በሙሉ ከበርሜሉም ዱቄቱ ከሚቀመጥበትም ስፍራ ተወስዷል። ይሄ ደግሞ የምታዩት ብረት አለ፣ መሰረት የወጣበት ቦታ ነው። ለጸበል ቤት ነበር ያዘጋጀ ነው። ጸበል ቤቱን መጀመሪያ ቦታው የሁለት ሰው ቦታ ነበረ። መንግስት እኛ ለሰዎቹ ቤት እንሰራለን ቦታ ስጥልናል ነው። ቦታ ሰጡ። እኛ ቤቱን ሰራንላቸው፣ ተለቀቀ። ከተለቀቀ በኋላ ደግሞ እኛ በቦታው ልንገለገልበት የጥምቀት ቦታ አድርገን ይህንን መሰረት አወጣን። ስናወጣ መዘጋጃው መጥቶ አትሰሩም ብሎ ከለከለን። እንደምታዩት ብረቱም አፈር እየበላው ነው። መሰረት አውጥተን ያው ተጽዕኖ ስለሆነ ብዙ ጊዜ ተከራከርን፣ ቢሮ ሄደን አነጋገርናቸው። ስትፈልጉ አፍርሱ ስትሉን እናፈርሳለን፣ እባካችሁ ቦታውን ያስለቀቅነው ልንጠቀምበት ነው ብንላቸው አይሆንም ብለው ከልክለውን ይኸው እንደዚህ ሆኖ ቀርቶ ሌላ ቦታ አይደለንም። ጨረቲ ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ነን።
ይሄን የምታዩትን እጽዋቶች ከደብረ ዘይት አበባውን ሳይቀር ከደብረ ዘይት የተለያዩ ጎማ ዛፍ አለ፣ ማንጎ አለ፣ ይሄ የምታዩት አለ፣ ፓፓያ አለ፣ ሌሎች ሌሎች ብዙ ወይራ አለ፣ ክትክት አለ። እነዚህን ሁሉ እጽዋት በማምጣት ተክለነው ነው እንደዚህ ደን የሆነው። በፊት ምድረ በዳ ነበር። ይሄ የምታዩት ከጀርባ ከቆርቆሮ ጀርባ ያለው ቦታ ቤቶቹም ጭምር የቤተ ክርስቲያኑ ይዞታ ነው። ይሄን ይዞታ ለማስለቀቅ እዚህ እምቢ ቢሉን፣ ዞን አልፈጽምም ቢሉን እስከ ባህር ዳር ሄጄ ባህር ዳር አይተው ችግሩን እንዲፈጸም ደብዳቤ ሰጥተውኝ አመጣሁ። ዞን ሰጠን። እዚህም ወረዳው ድረስ ያ ደብዳቤ ገባ። ግን ይኸው ለ7 ዓመት ያህል እየተከራከረን አሁንም አልተፈጸመልንም። ቦታው የሚካኤል ነው፣ ግን እስካሁን በሰዎች ይዞታ ላይ ነው ያለው። አንድ ባለብጻት ነው እንደውም እዚህ ለመጠመቅ መጥቶ ሌላ እናንተ እንድትጀምሩ እንድትቀጥሉ ብሎ እቺን በ2500 ንቧን ከነቀፏ ይዞ ከዚሁ ከከተማ ገዝቶ የሰጠን። እንግዲህ አሁን ንቧም ተወስዳለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መላከ ሰላም ቀሲስ እንግዳ ወርቅ እባላለሁ። ያው በዝማሬ ሁላችሁም ታውቁኛላችሁ። እንግዲህ እቺ ቤተክርስቲያን አባቶቼ ቀደም እንደተናገሩት ጠፍ ሆና ነበር የምትኖረው። ለ20 ዓመት ተዘግቶ ይኖር ነበር። እኛም ከአዲስ አበባ ተነስተን ወደ ጊሸን፣ ወደ ላሊበላ፣ ወደ አክሱም ስንሄድ ማንም ዞር ብሎ አያውቀውም፣ አይታይም። ቅድም እንዳሉት እሳቸውን አግኝተን ወደዚህ ከመውሰዳቸው በፊት አባ እስመላለም እና ሌሎችም ባህታውያን ወደ ጊሸን በእግራቸው ከአዲስ አበባ ሲያልፉ እዚች ቤተ መቅደስ ውስጥ እንደሚያድሩ ነግረውኛል። በኋላ ነው የነገረው። ውስጥ ሲያድሩ ከአንበሳ ከነብር ጋር እንደሚያድሩ፣ እዚህ ባዶ ምድረ በዳ ስለሆነ ቤተክርስቲያኗ በሯ ተነቅሎ መስኮቷ ተነቅሎ በጣም ትንሽ ስለሆነች ካህናትም ስለሌሉ አገልግሎትም ስለሌለ እነሱ ሲመሽባቸው አካባቢው የእስልምና እምነት ተከታይ ስለሆነ እዚሁ ነው የሚያድሩት። እና እግዚአብሔር እዚህ ሲያድሩ ራእይ ስላሳያቸው ቤተ ክህነቱን ሄደው ከሚሴ ያለው ቤተ ክህነት ያንን ቤተ ክርስቲያን እንዳትነኩት፣ የሚሰራው ሰው በቅርብ ይመጣል። እኔን አገኙኝ። ወደ ውስጥ ከሆነ አልገባም፣ አስቸጋሪ ነው አካባቢውና መንገድ ዳር ከሆነ ግን እንገባለን አለን። አየነው። ሁላችንም የመጡት ሰዎች በእንባ ተራጭተን በጣም የምታሳዝን ቤተክርስቲያን ናት። ታሪኳን ስንሰማ አልቅሰን መርቆሬዎስ ገብተን ኪዳነ ምሕረት እዚህ ስናድር ተነጋገርን። የእግዚአብሔር ፈቃድ ስለሆነ ያው ወዲያው ሰዎቹም እናግዛለን በርታ አሉኝ። ወደ ስራው ገባን። ስራው ስንገባ እዚህ ሜዳ ነው። አሁን አጥር ታጥሮ ነው፣ በራለው፣ ያጥሩም በራለው አጥራለሁ። የዛን ጊዜ ግን ሜዳ ላይ ሆኖ ነው የምናድረው። እየሰራን ሜዳ ላይ ነው የምናድረው። የሚበላ የሚጠጣ እንኳን የለም። እዚህ ሆቴል የለ፣ ሻይ ቤት የለ፣ ምን የለም። ራሳችንን እያበሰልን ራሳችን እንትን እያለን ነበር የምንጠቀመው። ታዲያ ሌሊት ሁሉ ጫታቸውን እየቃሙ ይመጣል። ምንድነው የምትሰሩት ይሉናል። ቤተክርስቲያን ስንላቸው አይ ጨርሱት መስጊድ እናደርገዋለን የሚሉ ክፉዎችም ነበሩ። አንዳንዶቹ ደግሞ አሁን ከጀርባ ያሉትም በጎዎቹ ደግሞ ምንድነው ምን እናግዛችሁ ምን እንስጣችሁ እያሉ ደግሞ የሚረዱን ነበሩ። እንደውም እቃ የምናሳርፍባቸው ቤቶች ነበሩ ፈቅደውልን። ስለዚህ እንደዚህ አይነት ሰዎችም አሉ በመካከልና ከዛ እኛም ወደ ስራው ገባን። ብዙ መከራ አይተንበታል። ከሞት ተርፈንበታል፣ ከዱላ ተርፈንበታል። እዚህ መጥተው የሚጣሉን ሁሉ ቅዱስ ሚካኤል እየተጣላ እየተቃወመ ግማሾቹ ሆዳቸው ተነፍቶ የሞቱ አሉ። በዚህ ገቢረ ተአምራት ቤተ ክርስቲያኑን እንድንሰራ እኛም ገቢረ ተአምራቱን ስናይ እየበረታን እየበረታን ሄደን ቤተ ክርስቲያኑን ሰራን። አባታችን አቡነ አትናቴዎስ መጥተው ሲባርኩ ህዝቡ ሁሉ መጥቶ ከአዲስ አበባ መጥቶ ልክ እንደ ሙሽራ ነው ይህንን ታቦት ከተሰደደበት ቦታ አጅበን አምጥተን አክብረን እዚህ ያስገባ ነው። አባታችን አቡነ አትናቴዎስ የእድሜ ባለጸጋ ናቸው። አሁን ወደ 90 ቤት ገብተዋል። እሳቸው መጥተው ባርከው ቀድሰው ጠርተውኝ ከዚህ በኋላ ላንተው ነው ኃላፊነቱን ምስጥ ይሄ ልጅ አለ ሆይ ነው እንደውም ያሉኝ። አዎ ልጅ አለኝ ብዬ ልጃቸውን ሳያውቅ ይሄ አይደለም ልጅህ፣ ይሄ ቤተክርስቲያን ነው ልጅህ ብለውኝ እንደ ቤተክርስቲያንን ልጄ አድርገው አስረክበውኝ እስከ ዛሬ እያገለገልኩ በዚሁ ደብሩን ደብረ ሰላም ጨረቲ ቅዱስ ሚካኤል አንተም መላከ ሰላም ተባል ብለውኝ ሰይመው እንደዚህ አይነት ማዕረግ ሰጥተውኝ ሳገለግል እስከ ዛሬ ኖር። እንግዲህ ይሄ ፈተና እስከ ዛሬ ዝም ሲደበድቡን ትከሻቸው የወለቁ ወጣቶች አሉ፣ ሰንበት ተማሪዎች ለምን ነጠላ ለበሳችሁ እዚህ ከተማ ተብሎ ክፉዎች ባሉ፣ ቅድም እንደተነገረው በስንዴ መካከል እንክርዳድ እንደማይጠፋ ክፉዎች አሉ። እየተደበደቡ ብዙ ልጆች አሉ ሰንበት ተማሪዎች በሰንበት ትምህርት ቤት ይችን ቤተክርስቲያን የሚያገለግሉ፣ ያንን ሁሉ ድምጽ ማጉያ አትክፈቱ እያሉ በሰንበት የሚከለክሉ ሰዓት አለ። እንደ እብድ መስለው መጥተው እዚሁ የሚረብሹን አለ። ዱላ የገጠሙን አለ። ብዙ ብዙ አሳልፈናል። አሁን ግን አልፎ ተርፎ እግዚአብሔርን እንደው በእውነት ደፍረውት መቅደሱን ታቦቱን ደፍረውት እንደዚህ አይነት ክፉ ስራ ስለሰሩ በጣም ነው ያዘንነው። ቅድም እንደነገርኳችሁ እመቤታችንን ዮሴፍ ልጅሽን እንዳታነሺ ታምራቱን ይግለጥ ብሎ ስትለው እነዛን ልጇን ከክንዷ ላይ ያስጣሉ ጦጣና ዝንጀሮ እንደሆኑ አሁንም ያውቅበታል የጨረቴው ቅዱስ ሚካኤል ታምራት መስራት። የዝናቡ ጌታ ብለውም ቅጽል ስም አለው ይጠሩታል። ብዙ ታምራት ይሰራልና አሁንም እነዚህን ሰዎች ማታ ሰምተን እኔ ደውዬ ለመላከ ገነት ነግሬ ጠዋት ነው እንዲያዙ ያደረገው። ይሄ ልክ በጣም ትልቅ ገቢረ ታምራት ነው። ሌሎቹንም ሰብስቦ ከነቃው ያው በግዚቢት ፖሊስ ጣቢያ አለና አሁንም ታምራቱ እንደሚሰራ እናምናለን። ያንን ታምራት ነው የምንጠብቀው። ራሱን ማስከበር አለበት። በአካባቢው ላይ ክርስቲያን አምላክ የላቸውም፣ የነሱ አምላክ አያድናቸውም ያስብላል ገቢረ ታምራት ካልሰራ። ስለዚህ እኛም የምንመካበት አምላክ ስለሆነ መልአኩም የቅዱስ ሚካኤልም የጌታ ታዛዥ ስለሆነ መልእክተኛ ስለሆነ ከጌታ የሚመጣውን ትእዛዝ አለዛም ደግሞ ክፉን መገሰጽ ስልጣን ስላለው እንደሚሰራልን እናምናለን። እንደዚህ ሆነን አንገታችንን እንደደፋን እንዳለቀሰን እንደማንቀር እንባችንም እንደሚታበስ እናምናለን፣ እንጠብቀዋለን እና ይህን ለማስተላለፍ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
አሕዛብ ከበውን በእሳት ልንቃጠል